አኩኩሉ ፋሚሊ የመረጃ፣ የምክርና የአውታረ መረብ መድረክ ነው። ለእናንተ ጠቃሚ የሆኑ መረጃዎችን በጤና፣ በትምህርት፣ በንግድና በተለያዩ የማህበራዊ ጉዳዮች ይዞላችሁ ይቀርባል።
ቁጥራቸው 600 ይሆናል። በዚህ ሀገር በህገወጥ መልኩ ሲኖሩ የነበሩ፣ ድንበር አቋርጠው የመጡ ህጻናት ናቸው። ከ18 ዓመት እድሜ በታች ናቸው። ወላጆቻቸው ከነሱ ጋር አልነበሩም። የሚንከባከቧቸውም አዋቂዎች አልነበሩም። ብቻ አሜሪካ ሀገር ይገባሉ። ከጓቲማላ ነው የመጡት። ብዙ ነገር፣ የሚያስፈራ ነገር ሸሽተው ነው የመጡት። ታዲያ የዚህ ሀገር መንግስት፣ የትረምፕ አስተዳደር ሰበሰበና በ DHS፣ Department of Homeland Security፣ ህጉ በሚያዘው መልኩ በእነሱ ስር ያስቀምጣቸዋል። የተለያዩ ኤጀንሲዎች ናቸው። ICE፣ Border Patrol፣ ሌሎቹም ናቸው። እነዚህን ህጻናት ከድንበር ሰብስበው ለ Department of Homeland Security የሰጣቸው። እዛ ምን ይሰራሉ? እንክብካቤ እንዲደረግላቸው፣ ጥበቃ እንዲደረግላቸው። ግን ብዙ ጊዜ ስለቆዩ የትረምፕ አስተዳደር ባለፈው እሁድ ይነሳና በእኩለ ሌሊት እነዚህን ልጆች ጭኖ፣ ከአንድም ሁለት አውሮፕላን ጨምሮ ጭኖ ወደ ሀገራቸው በጉዞ ላይ እያለ የፍርድ ቤቱ ዳኛ ይሄንን ትዕዛዝ ያስቆማል። ለምንድን ነው ያስቆመበት ምክንያት? በብዙ ምክንያት ነው። በመጀመሪያ ደረጃ እነዚህ ህጻናት ህጻናት ቢሆኑም ሊነገራቸው ይገባል። የት እንደሚሄዱ፣ የት እንደሚቀመጡ፣ ከዚህ ሀገር ይሄ መንግስት ሊያስወጣቸው ጥረት እያደረገ መሆኑን መነገር ነበረበት። ግን ይሄንን ጠበቆቻቸው አልሰሙም፣ እነሱ አልሰሙም። የሰማነው እኛ ሁላችንም ከ CNN ነው፣ ከዜና ማሰራጫ ነው። ስለዚህ ጠበቆቻቸው ይሯሯጡና እነዚህን ህጻናት ከዚህ ሀገር እንዳይወጡ፣ ይህንን መብታቸው እንዲከበርላቸው ያስቆማሉ ማለት ነው። ሁለተኛ ችግር በዚህ ላይ ያለው እነዚህ ህጻናት ህጻናት ቢሆኑም መንግስት ጠበቃ አቁሞላቸው የሚፈለገውን የህግ አሰራር መሄድ ነበረበት። የህግ አሰራሩ የእነዚህን የህጻናት መብት ለመጠበቅ ነው። ምክንያቱም አፈና፣ ግድያ፣ ጭፍጨፋ፣ ሌሎችንም የመብት ረገጣ ሸሽተው ነው ወደ አሜሪካ ሀገር የመጡት። ይሄ ሌላው ምክንያት ነው። ሶስተኛው ምክንያት ይሄው አስተዳደር የተናገረው ወላጆቻቸው፣ አሳዳጊዎቻቸው በጓቲማላ ያሉ ወደዚህ ወደ ሀገራቸው ወደ ጓቲማላ እንዲመለሱ እንፈልጋለን ብለዋል ነው ያለው። ግን ይሄ ነገር በወረቀት ማስረጃ አልቀረበም። እነዚህ ህጻናትም የሚያውቁት ነገር የለም። እዛ ሀገር ሲሄዱ በእውነት ወላጆቻቸው ጋር ነው የሚሄዱት? በእውነት አሳዳጊዎቻቸው ወይም guardians ጋር ነው የሚሄዱት? ይሄ የተረጋገጠ ነገር አይደለም። በወንጀለኞች እጅ ላለመግባታቸው ምንም ዋስትና የለም። ብቻ ወስዶ ልጆቹን እዛ ማፍሰስ ነው። ይህንን በመቃወም እንግዲህ ጠበቆች ተሯሩጠው ለሚቀጥሉት 2 ሳምንታት ከእሁድ ጀምሮ ማለት ነው ይሄንን ጉዞ አስቆመውታል። ስደተኞች ህጻናት በአሁኑ ሰዓት በ DHS ወይም Department of Homeland Security ስር ጥበቃ ስር ነው ያሉት። ስለዚህ ህጻናት ወደዚህ ሀገር አቋርጠው ሲመጡ እንደዚህ አይነት ብዙ ችግሮች ሊገጥማቸው እንደሚችሉ ማወቅ አለብን። ህጻናትን ለብቻቸው ድንበርን አቋርጠው እንዲያልፉ አለማድረግ። ምክንያቱም የሚጠብቃቸው ነገር ከ ICE detention center ጨምሮ፣ ከማቆያ ስፍራ ማለቴ ነው፣ እስከ አሁን እስካለንበት ድረስ ማንም አካል ሳይሰማ፣ ፍርድ ቤት ሳይሰማ፣ ጠበቃ ሳይሰማ፣ ልጆቹ ሳያውቁ በእኩለ ሌሊት ከአልጋቸው እያነሱ ወደ ሀገራቸው መላክ ይሄ ትልቅ ችግር ያመጣል። ይህን እንግዲህ በስደተኞች ህጻናት ላይ የሚደርስ ሂደት ነው ማለት ነው። መብታቸው መከበር አለበት። በየትኛውም ስርዓት ስደተኛ ፍርድ ቤት ቀርቦ መብቱ በተረጋገጠ መልኩ የዚህ ሀገርም የስደተኞች አሰራር በህጋዊ መልኩ በሚካሄደው አካሄድ መሄድ እንዳለበት ነው ይሄን ያረጋገጡልን። Link ኡን አስቀምጥላችኋለሁ። መልካም ጊዜ።
Website ኣችንን akulkulufamily.com ን ይጎብኙ። በ social media ም ይከተሉን። አኩኩሉ ፋሚሊ።